እኔማ ድሮም
ከባህር በር አኳያ
ከባህር በር አኳያ ምንድን ነው መሰለህ፣ ይሄ የባህር በር ጉዳይ አልነበረም። እኔ ራሴ ለምሳሌ እንቀጥል እያልኩኝ ግን ይሄ የባህር በር ጉዳይ ማንሳት የጀመርኩት በትምህርት ካጠናሁ ከዛ በፊት ግን
ካጠኑ በኋላ ነው። አሁን ዝም ብለው ሲያስቡት የቱ ነው ልክ ማለት ነው አሁን ካለንበት የኢትዮ ኤርትራ ግንኙነት ጉዳይ አኳያ?
Well፣ በዛን ጊዜ የነበር በእኔ አመለካከት እኔ የያዝኩት አቋም ትክክል ነበር በዛን ጊዜ እላለሁ። አሁንም።
ስለዚህ እሱ ያሉ ነው ወይም ደግሞ ከአቶ መለስ በተቃራኒ የነበረው አቋም ነው ልክ ብለው እርስዎ የሚያስቡ ከሆነ፣ በእርግጥም እርስዎ እዚህ መጽሐፎት ላይ አንድ ነገር ጠቅሰዋል። ከዚህ ከኤርትራ ሪፍረንደም ጋር በተያያዘ ኢህአዴግ ለኤርትራውያን ያዳላል እስከሚባል ድረስ የሚል ነገር ጠቅሰዋል እና ችግሩ በሰላማዊ መንገድ እንዲፈታ አደረገ፣ context ኡ ወይም አውዱ አያዳላም ነበር እንደማለት ነው። ስለዚህ የሆነው ነገር በእርግጥም እና አቶ መለስ የወሰኑት ውሳኔ ለኤርትራ ማዳለታቸውን አያረጋግጥም ወይ ነው?
በእኔ አመለካከት እንግዲህ አቶ መለስን በደንብ አውቃቸዋለሁ። በእኔ አመለካከት ለኢትዮጵያ የሚበጃት የትኛው ነው የሚል አቋም ነበራቸው። እኔም ሌሎቻችንም ለኢትዮጵያ የሚበጃት የትኛው ነው ያለው። አሁን እሳቸው በተለይ ከድህነት ጋር በተሳሰረ ዋናው ችግራችን ድህነት ነው። ድህነት ነው። ድህነት ካልቀረፍን የትኛውም ሀገር መጥቶም ሊወረን ይችላል። ስለዚህ አሁን ወደ አስመራ ከሄድን፣ ወደ ናቅፋ ከሄድን እዛ ብኩን እንሆናለን፣ ልማቱ ይደናቀፋል የሚል ነገር ነው የነበረው። እኛ ደግሞ አይደለም፣ ሰራዊትን ከደመሰስን በኋላ ልንመለስ እንችላለን የሚል ነው። እዛ ከሄድክ በኋላ መመለስ የሚባለው ነገር ላይ ትልቅ difference ነበር። So በእኔ አመለካከት በዚህ ጊዜ አይደለም፣ ከድህነት ጋር በተሳሰረ ብዙ ጊዜ ይሄ ከበጀት ጋር በተሳሰረ ብዙ ጊዜ እንጨቃጨቅ ነበር። In fact አንድ ነገር ልንገርህ፣ የኢትዮጵያ ዩኒፎርም በተለይ ከአየር ኃይል የምንልካቸው ወደ አሜሪካ ለስልጠና ለምናምን በጣም የሚያሳፍር ነው የነበረው ዩኒፎርምና መጥተው በቃ የእናንተ ዩኒፎርም ይሄ ነው እንደ ሀገራችሁ እንደዚህ ነው እንደ እስከዚህ ድረስ የሚሏቸው ነበር። ከዛ በኋላ የምንልካቸው መኮንኖች ያስቸግሩን ነበር። ሲያስቸግሩን ለጀነራል ጻድቃን እንደዚህ አይነት ነገር ይሄ ዩኒፎርም ይስተካከል፣ ደርግ ነበር የምናደርገው፣ ይሄ ይስተካከል ብለን ተስማማና ለአቶ መለስ ነገር ናቸው። እሺ በጀት ምን ያህል እንደሚሆን አሰሩትና አምጡልኝ አሉ። ወሰድ ነው። በኋላ ትንሽ በዛ በጀቱ። እሳቸው የሚያስቡት ስንት መንገድ ያሰርልኛል፣ እሳቸው የሚያስቡት ስንት ክሊኒክ ያሰርልኛል የሚለው ነገር ነው። What በኋላ ያሉን ነገር እሺ 50% መንግስት ይችላል፣ 50% ከራሳቸው ደሞዝ ቻሉት አሉ። በአንድ በኩል በጣም ተናደድኩኝ። ምክንያቱም ኑሯችን በጣም አንሶ ነው የነበረው። እንኳን ለዩኒፎርም ከራሳችን ደሞዝ ማለት ነው። በሌላ በኩል ደግሞ ችን ድህነት ለማጥፋት የነበራቸውን ፍላጎት ያሳያል። ኤርትራ ጦርነት ብቻ አይደለም፣ ሌላ ቦታም in fact የመከላከያ ኢንዱስትሪ ማነስ በምናድበት ጊዜ በተቻለ መጠን ወደ ኢኮኖሚ ለማስገባት የሚያደርጉት እንቅስቃሴ ነበር።
እሺ፣ ስለዚህ ይሄ ከሆነ ጦርነቱን እንግዲህ መቼም እንደ ሀገር እርስዎ አየር ኃይልን ሲመሩ፣ ጀነራል ጻድቃን የጦር ኃይሎች ጠቅላይ ኤታማዦር ሹም በሆኑበት አግባብ ምን ያህል ኃላፊነት እንደሆነ ይታወቃል። በዚህም ደግሞ ምን ያህል ጥበብን እንደሚጠይቅ፣ ምን ያህል አስተውሎትን የሚጠይቅ ስራ ላይ እንደነበራቸው ያስታውቃል። ስለዚህ እያንዳንዱን እንቅስቃሴና ድርጊት ይህንኑ ታሳቢ ባደረገ የኃላፊነት ስሜት እንደምትሄዱ ዝም ብሎ መገመት ይቻላል። ነገር ግን ጦርነቱን ልትገመግሙ ጥቂት ደቂቃዎች ቀርቷችሁ 8 ሰዓት እየተጠባበቃችሁ ደብዳቤ ደረሳችሁ። ስለዚህ እናንተ እውነት ድህነትን የምታደናቅፉ ሆናችሁ ተገኝታችሁ ነው ወይስ ደግሞ ሌላ ዓላማ ስላላችሁ ነው? አሁን ቀደም ሲል ከአቶ መለስ ጋር አያይዘው ከተነተኑልኝ ጉዳይ ተነስተን የእናንተን በዚያ ቅጽበት መባረር፣ ሁለተኛ እርስዎ በሄዱበት ሰራዊቱ መቀጠል የሚችልበት ሁኔታ እንደነበረ በጀነራል ጻድቃን ግምገማም ተረጋግጧል። እርስዎ ደግሞ በሄዱበት ተመለሱ ተብለዋል።
ይሄንን ለሚያነብ ሰው የአቶ መለስን የጸረ ድህነት ዘመቻ አጋፋሪነት ነው ማሰብ የሚችለው ወይስ ማዳላታቸውን ነው የሚያረጋግጠው? ይሄንን ለተመለከተ እንደወረደ ላየ ከመጽሐፎት ላይ።
እንግዲህ አንደኛው ችግር ለምንድን ነው እንደዛ የሆነው የሚለው፣ አሁን አቶ መለስ የሉም። እሳቸው በሌሉበት፣ እሳቸው ሀሳብ ሰጥተው በማይችሉበት ሁኔታ እኔ በዚህ በዚህ ምክንያት ነው ማለት አልፈልግም።
መስጠት
የራሴ ግምት ይኖራል።
ስለዚህ እሳቸው ሀሳብ መስጠት በማይችሉበት ሁኔታ ለምን ጻፉት ታዲያ?
ቆይ ቆይ ልጨርስልህ፣ ቆይ ልጨርስልህ።
እኛ ይሄ ሁሉ ጥያቄ ያዘና አሁን እኔ የምለው አሁን ይሄን የኢትዮጵያ ፖለቲካ ከየት ወዴት የሚል ነገር ነው የጻፉት። በኢትዮጵያ ፖለቲካ ውስጥ በተለይ ከደህንነት ጉዳይ ጋር በዚህ ፖለቲካ ሂደት ውስጥ ደግሞ እሳቸው ነበሩበት። ወይ አለመንካት ነው፣ አለበለዛ እኔ ያደረብኝ ጥያቄ አሁን ይሄንን መቼም ያው እንደ ጋዜጠኛ ይሄን ነገር ሳቀርብ ሰዎች ይሄን ሊያስቡ የሚችሉትን የተሻለውን ብዙ ነገር ማንሳት ቢቻልም በተቻለ መጠን ሰዎች ሊገባቸው የሚፈልጉት ጉዳይ የቱ ነው ብዬ በማሰብ ነው። ከአንዳንዶችም ጋር discuss እንደዚሁ ስናደርግ ይሄ ነገር ነው የተሰማኝና ወይ በሌሉበት አለማንሳት እንጂ ለጥያቄ በሚጋብዝ መልክ ትንሽ አይከብድም?
አይደለም። አሁን ምንድን ነው የሚሆነው? አንድ በደንብ ረግጬ የተናገርኩት ነገር ምንድን ነው? የዚች ሀገር ድህነት ለማጥፋት በእኔ አመለካከት አሁንም እንደሳቸው እንደ ግለሰብ እንደሳቸው የሰራ የለም ነው የምለው። ኢትዮጵያ
መዓት መገለጫ አለው በነገራችን ላይ እሱ በዚህ ጉዳይ ነው።
አዎ እሱ ስለዚህ ከጦርነቱም ቅድም ነው ለምሳሌ የመከላከያ ኢንዱስትሪ በሚኖርበት ጊዜ ወደ ኢኮኖሚው እንዴት እናስገባው የሚል ከፍተኛ ስሙ ነበር።
እኔ
ምክንያቱም ሁልጊዜ ድሃ ሀገር ከፍተኛ ሰራዊት እንኳን ቢኖረው ዞሮ ዞሮ ድህነቱ ነው ጠልፎ ማለት ነው የሚያደርገው የሚል አቋም ነበራቸው። Actually ሁላችንም ነበር። ስለዚህ ለምንድን ነው ለምሳሌ እኛ ጡረታ የወጣ ነው የሚለው ብዙ ምክንያቶች አሉት። ግን already ጦርነቱ እንግዲህ አልቋል። ካለቀ በኋላ ነው፣ ካለቀ በኋላ የተደረገ ነገር ነው ጦርነቱ። ቅድም ያልኩት ለምሳሌ ለምንድን ነው ጡረታ የወጣ ነው በዛም ጊዜ የሚለው ነገር የኔ ግምት አለ። ከዚህ ከኤርትራ ጋር መለሳለስ የሚነሳ ነገር አይደለም። የኔ ግምት ነው። በደብዳቤው አልተገለጸልንም። ምክንያቱም እሳቸው የሉም። በዚህ ምክንያት ነው፣ በዚህ ምክንያት ነው ብዬ የኔ ግምት በምናገርበት ጊዜ ሰውን ነው የማሳስተው። ስለዚህ fact ኡን ነው ያስቀመጥኩት። አሁን ምንድን ነው የሚሆነው? አቶ መለስ ምንድን ነው ያሰቡት? አስበው ለምንድን ነው ለምሳሌ ጀነራል ጻድቃን ወደ በጡረታ እንዲገለል ያደረጉት የሚለው ነገር በሚሆንበት ጊዜ እኛ የምንገምተው ነገር አለ፣ ግን እሳቸው የሉም። በዚህ ሁኔታ በሌሉበት እኛ የመሰለንን የመሰለን ነው በ document የሚረጋገጥ ወይ የነገሩን ወይ ምናምን ቢሆን በዚህ ነው እንላለን ማለት ነው። በግምት የያዝነው ነገር ግን እሳቸው በሌሉበት መናገር በጣም አስቸጋሪ ይመስለኛል።
አዎ ለዛ ብዬ ነው። ወይም ደግሞ በሌሉ አሁንም በነገራችን ላይ ይሄ ጥያቄ እንዲህ ስናነሳው ሰው አእምሮ ውስጥ አሁንም መብላላቱ አይቀርም። ወይ ቢያንስ ግምታችሁንም መጻፍ ወይ መናገር ነው፣ አለበለዛ አለማንሳቱ ይሻላል ብዬ ነው። ሌላው በጣም መጽሐፎት ላይ ትኩረቴን ወይም ቀልቤን ከሳቡት ምክንያቶች አንዱ ጉዳዮች አንዱ ወይም የሚያነቡ ሰዎች ያነሱታል ብዬ የማስበው ነገር የሆነ የተምታቱ ነገሮች አሉ። ማለት ከዚህ ከማሸነፍ ጋር ተያይዞ ሻዕቢያ ራሱ በለኮሰው እሳት ተለብልቦ ተሸነፈ የሚል ነገር ያነሳሉ። ከዚያ ቁጥሩን ወደ 35 ሺህ የሚሆን ኢትዮጵያውያን ማለቃቸው እንደገና የሚናገሩበት ሁኔታ አለ። መልሰው ከሁለተኛው ዓለም ጦርነት በኋላ ግዙፍ የሆነ ሕዝብ ያለቀበት መሆኑንም የሚጠቅሱት ነገር አለ። ከዚያ ቪየትናምንም የሚያነሱበት ሁኔታ አለ። እኔ እንደገባኝ በእርሶ የቪየትናም አባባሎች ወይም ደግሞ የሆነ እንትን አንስተው ውጊያን ማሸነፍ ጦርነቱ ፖለቲካው ጦርነቱን ካልመራው ውጊያውን ታሸንፍ ይሆናል እንጂ ጦርነቱን አታሸንፍም የሚል ነገር፣ ስለዚህ እኛ አሸነፍን ብለን በተንጠለጠለ ሁኔታ ላይ ላለፉት 27 ዓመታት ቆይተናል እና ከነዚህ ሁኔታዎች ሲገናዘብ ውጊያውን እንጂ አሸንፈን የነበር ነው እርስዎ እንዳሉት ድል በድል የሆንበትና ለጭፈራ ለሆታ የሚያበቃ ባለድል እንዳልነበርን ነው ከራስዎት መነሻ ተነስቼ ሳገናዝብ ይሄንን ቢያብራሩት ጥሩ ነው።
እንግዲህ basically ድል ነበር የሚል ነገር አስቀምጬ የድሉ ጥልቀት በሚመለከት ግን እንዳመለካከቱ ሊለያይ ይችላል ብዬ ነው ያስቀመጥኩት። አሁን basically ሻዕቢያ ተሸንፏል። ከዛ በላይ በጦርነቱ።
በምን? በውጊያ፣ በጦርነት? በጦርነትማ ብናሸንፈው ኖሮ የባድመ ጉዳይ የወዘተርፎች ተንጠልጥለው 27 ዓመት አይቆዩም። ራስዎት እኮ ያነሱት ምሳሌ ነበር።
አሁን ታዲያ ምንድን ነው ያልኩት? በጦርነት አሸንፈን በፍርድ ቤት ተሸነፍን እኮ ነው ያልኩት።
በፍርድ ቤት የተሸነፍነው በጦርነት ስላላሸነፍን ነው። በውጊያ ነው ያሸነፍነው።
አይደለም፣ እንደዛ አይደለም እኮ። አሁን ምን መሰለህ፣ በአድዋ ጦርነት አሸነፍን፣
እሺ።
በስምምነቱ ተሸነፍን። ኤርትራ ማነው ያው ጣሊያን እንዲቆጣጠር አደረግን።
አሸናፊንም ተሸናፊንም እኩል ያደረገ ስምምነት ነው እንደውም እርሶ ሲሉ የገለጹት።
አዎ።
እኔ እሱን ነው እኮ ምሎት። በጦርነቱ አሸንፈን ቢሆን ኖሮ አሸናፊንም ተሸናፊንም እኩል ያደረገ ስምምነት ሊኖር አይችልም ነበር። አሸንፈን የነበርነው ከላይ ያለችው የላይ ላይ ውጊያዋን ነው። ጦርነቱን አልቋጨ ነው።
አይደለም። ውጊያና ምን መሰለህ፣ ውጊያና ጦርነት የሚባል ነገር አለ። ውጊያ tactical ሊሆን ይችላል፣ operational ሊሆን ይችላል። ይሄ ግን ምንድን ነው? ለምሳሌ የአልጀርስ ስምምነት እንዲስማማና ከዛ በፊት ብዙ ሙከራ ተደርጎ ነበር ሻዕቢያ ወደ ሰላም እንዲመጣ። In fact የሩዋንዳ፣ የአሜሪካም፣ የ AU ም ብዙ compromise ለማድረግ ብዙ ተሞክሮ ነበር። ሻዕቢያ እምቢ ብሎ ነበር። ከዛ በኋላ ሻዕቢያ እምቢ ካለ በኋላ በጦርነት ማድረግ የግድ ነበር። ብዙ ውጊያዎች ነበሩ። እነዚህ ሁሉ ውጊያዎች in fact አንዳንዱ ውጊያዎች strategic የሆኑ ውጊያዎችም ነበሩ። የዚህ ጠቅላላ ውጊያዎች ድምር ሻዕቢያ ተሸነፈ፣ ወደ ድርድር እንዲመጣም ተደረገ። አሁን እዛ ተሸነፍን የምለው የድርድሩ ምን መሆን ነበረበት በሚለው ላይ ነው እንጂ ድርድሩ ተሸንፎ ነው። ልክ እንደ ሌላው አሜሪካ ጃፓንም ስታሰራ ወደ ድርድር ነው የሚመጣው። አውሮፓ የነበረው የመጀመሪያ ዓለም ጦርነትም የሁለተኛ ዓለም ወደ ድርድር ነው የሚመጣው። የድርድሩ ይዘት ግን በኢትዮጵያ በኩል እኔ እንደማየው ስህተት ነበር። አሸናፊና ተሸናፊ አንድ የሚያደርግ፣ in fact በኢትዮጵያ የማይመጥን የድርድር ይዘት ነበር። ይሄ ስህተት ነበር ነው የምለው ማለት ነው።
ግን እርስዎ ጦርነቱን ፖለቲካው መርቶት ነበር ብለው ያስባሉ፣ ያምናሉ?
አዎ።
ፖለቲካውማ ሁለት አሰላለፍ ነበረው እኮ፣ መሰነጣጠቅ እስከሚያስከትል ምናልባትም ለአንድም ለሁለት ለሶስት ቀን ወይም ለሳምንት በሚሆን ደረጃ እንደገና ወደ አልተፈለገ አቅጣጫ ልንገባ ነው የሚል ስጋት እንደ ሀገር እስኪፈጠር ድረስ ይሄ ጉዳይ ትልቅ ጉዳይ ነበረ። ስለዚህ ያኔ በነበረው ሁኔታ
እና በፖለቲካዊ አመራር ልዩነት ነበረ ወይ ያልከኝ ከሆነ አዎ ነው። በጦርነት ተካሄደው።
ፖለቲካው አመራር ልዩነት ካለው ፖለቲካው ልዩነት አይኖረውም?
አዎ፣ ግን ፖለቲካ ነው ግን የመራው ምንድነው? በ majority የሚወስ ቆይ
ልዩነት ያለው ፖለቲከኛ ነው የመራው።
አዎ፣ አሁን ምን መሰለህ፣ የትም ሀገር ሁሉም አንድ አይሆንም። ሁሉም አንድ በማይሆንበት ጊዜ ምንድን ነው የሚሆነው? በሀገሩ አሰራር መሰረት የሚወሰን ውሳኔዎች ይኖራሉ። ሁሉም ውሳኔዎች ሁሉም ይስማማባታል ማለት አይደለም። ስለዚህ
ጀነራል፣ አንድ ነገር እንደው ከይቅርታ ጋር ግልጽ ያርጉልኝ። ልክ ነው። ሁሉም ሀገር ሁሉ ነገር አልጋ ባልጋ አይሆንም። ሁሉም ነገር እንዲስማማ አይፈለግም። ለምሳሌ በልዩነት ውስጥ እኮ ተኩኖም የጋራ ውሳኔ ያገኘው ወይም አብላጫ ውሳኔ ያገኘው ወይም የተሻለ ወደሚባለው የቀረበው ነገር ይደረጋል። ግን ያኔ የነበረው ልዩነት በዚህ ደረጃ የሚገለጽ ነው ወይ? ዞሮ ዞሮ አሸናፊው ጉልበተኛ ሊሆን የሚችልበትን እድል በሚያረጋግጥ መልክ ነው እንጂ በሀሳብ እኮ መሸናነፍ አልነበረም አይደል? ያኔ በሀሳብ የተሸናነፉበት እድል አልነበረም። ስለዚህ በሀሳብ ባልተሸናነፉበት ሁኔታ ላይ ጉልበተኛ የወሰነው ውሳኔን ወይም ደግሞ ጉልበተኛ ነው ሊባል የሚችል አካልን ውሳኔ ልዩ ጦርነቱን መርቶታል፣ ፖለቲካው መርቶታል ተብሎ መሄድ ትንሽ አይከብድም?
እኔ ጥያቄው አስቸጋሪ ይመስለኛል፣ ስህተትም ይመስለኛል። ምክንያቱም ምንድን ነው፣ በአንድ በኩል የኢህአዴግ ስራ አስፈጻሚ የሚወስንበት ሁኔታ ነበር እንደ ስራ አስፈጻሚ፣ በሌላ በኩል እኔም የነበርኩበት ጦርነቱን የሚመራ Central Command የሚባል ነበር። ይሄ እዛም እዚህም በ majority የሚወሰንበት ሁኔታ ነው የነበረው። Difference አልነበረ ማለት አይደለም፣ ግን አላማ ምን መሆን አለበት የሚለው መጀመሪያ difference ቢኖርም አላማ ይህ መሆን አለበት ተብሎ በ majority ተወስኖ በዛ መሰረት የሚካሄድበት ነው የነበረው። ስለዚህ ፖለቲካ ነው የሚመራው የሚባል ነገር ምን ማለት ነው የሚሆነው? የመጀመሪያው የጦርነቱ ተፈጥሮ ምንድን ነው የሚለው ይሄ ፖለቲካው ይወስናል። ከዛ በኋላ ደግሞ የጦርነቱ ዓላማ ምን መሆን አለበት ፖለቲካ ይወስናል። ከዛ በኋላ ቀጥሎ ደግሞ ለዚህ የሚሆን resource እስከምን ድረስ ነው በወታደሩ ክፍሉ በቀረበው መሰረት ይወስናል ማለት ነው። ጦርነቱን ደግሞ የተከታተለ ህዝቡን mobilize ያደርጋል። Diplomatic ስራዎችንም ይሰራል። ይሄ ማለት ነው ፖለቲካ ጦርነቱን መራ ሲባል።
ተመልካቾቻችን ስትከታተሉ የቆያችሁት ከጀነራል አበበ ተክለ ሃይማኖት ወይም ጆቤ ጋር የነበረኝ ቆይታ ነው። የኢትዮጵያ ፖለቲካ ከየት ወዴት የደህንነት ማስጠንቀቂያ ደወል ይላል። በዚህ ዓመተ ምህረት ነው የታተመው። ብዙ ሊያወያዩ ሊያከራክሩ የሚችሉ ነገሮች አሉ። እንደ ዜጋም በየስራ ዘርፋችን በየትኛው በኩል ተሳትፈን ይህን የሽግግር ሂደት ማስቀጠል የሚያስችለንን እድል እንፈጥራለን የሚለውንም ጥያቄ የሚያጭርና እያንዳንዳችን እንደየድርሻችን የምንወጣበትን እድል የሚያሰፋ መጽሐፍ ይመስለኛል። አንብባችሁ የምትረዱት ነው የሚሆነው። የተቀረውን ነገር ቢያንስ ሊያከራክሩ ለውይይት መነሻ ሊሆኑ የሚችሉ ነገሮችን አንስተናል። የዛሬው ውይይታችን የመጀመሪያ ክፍል ነው። ሳምንት ስንመለስ ደግሞ
ከኤርትራ ጋር የሰላም ስምምነት ማድረግ አለብን ካል መሰረቱ የኢትዮጵያ ጥቅም መሆን አለብን።
አዲሱ ኢህአዴግ እምቢ ማለት ነበረበት ነው እርስዎ የሚሉኝ። አሮጌው ኢህአዴግ ነን ብለው የሚያስቡ አካላት እኮ አላደረግነውም ብለው ነው አሁንም የሚሟገቱት።
እንጃ ልስማው እንጂ አቶ ታምራት እንደዛ የሚሉ አይመስለኝም።
ያኔ ደግሞ በሻዕቢያና በህወሀት መካከል ጥሩ ግንኙነት ነው የነበረው እስከ ጦርነቱ ድረስ። እንደውም መሪዎቹ በግልም እየተገናኙ አቶ መለስና አቶ ኢሳያስ አንዴ መቀሌ አንዴ ምን ብዙ ነገር የሚወያዩበት ጊዜ ነው። እና እዛ እስር ቤት ሆኜ እንደ አጋጣሚ ለጥቂት ጊዜ ተገናኝተን ከነበረ ከነሱ የማዕከላዊ ኮሚቴ ከሆነ አንድ ሰው ጋር ተገናኘን። አብረን ነበረን እስር ቤቷ ውስጥ ለትንሽ ጊዜ። ያ ሰው አሁንም አለ። ስሙን መግለጽ አልፈልግም። ግን እንዲሁ ስለ ጦርነቱ አንስተን ስናወራ ስለ ባድመ፣ ይሄ ባድመ ደንበ ገዳሙና አንድ ሌላ ቦታ አለች፣ አሁን አላስታውሳትም። እነኚህ ቦታዎች እኮ ሜዳ እያለን ገና ኢህዴን ሳይመሰረት በፊት ህወሀት ለኤርትራ ለሻዕቢያ የኤርትራ መሬቶች ናቸው ብሎ ፈርሞ አሳልፎ የሰጣቸው ናቸው ብሎ ነገረኝ።
የተወደዳችሁ ተመልካቾቻችን የመጀመሪያውን ክፍል በዚህ መንገድ አጠናቀናል። ሳምንት እንገናኛለን። ሳምንት እስከምንገናኝ ቸር እንቆይ። በዚሁ እሰናበታለሁ። ስሜነህ ባይፈርስ ነበርኩ።